ሁላችሁም መጽሐፈ ነገሥት ምዕራፍ አንደኛ ነው፣ ምዕራፍ 3 እንደርሳለን።
በዛን ጊዜም ሁለት ጋለሞቶች ሴቶች ወደ ንጉሡ መጥተው በፊቱ ቆሙ። አንደኛይቱም ሴት አለች፣ ጌታዬ ሆይ፣ እኔና ይቺ ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ሳለሁ ወለድሁ። እኔ ከወለድሁ ከ3 ቀን በኋላ ይቺ ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ስለተኛችበት የዚች ሴት ልጅ በሌሊት ሞተ። እርሷም በእኩለ ሌሊት ተነስታ እኔ ባሪያህ ተኝቼ ሳለሁ ልጄን ከአጠገቤ ወሰደች፣ በብብቷም አደረገችው። የሞተውንም ልጇን በእኔ ብብት አደረገች። ልጄንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ ተመለከትሁት፣ እነሆም የወለድሁት ልጄ አልነበረም። ሁለተኛይቱም ሴት ደህነኛው የኔ ልጅ ነው፣ የሞተው የአንቺ ልጅ ነው እንጂ አንቺ እንደምትይው አይደለም አለች። ይህችም የሞተው የአንቺ ልጅ ነው፣ ደህነኛው የኔ ልጅ ነው አለች። እንዲሁም በንጉሡ ፊት ይነጋገሩ ነበረ። በዚያን ጊዜም ንጉሡ ይህችን ዳነኛይቷ የኔ ልጅ ነው፣ የሞተውም የአንቺ ልጅ ነው ትላለች፣ ያቸኛይቱም አይደለም፣ የሞተው የአንቺ ልጅ ነው፣ ዳነኛው የኔ ልጅ ነው ትላለች አለ። ንጉሡም ሰይፍ አምጡልኝ አለ። ሰይፍም ይዘው ወደ ንጉሡ ፊት መጡ። ንጉሡም ዳነኛውን ሕፃን ለሁለት ከፍላችሁ ለአንዲቱ አንዱን ክፍል ለሁለተኛይቱም ሁለተኛውን ክፍል ስጡ አለ። ዳነኛይቷም የነበራት ሴት አንደኛይቷ ስለ ልጇ ናፍቋልና ጌታዬ ሆይ፣ ዳነኛውን ለእርሷ ስጣት እንጂ አትግደል ብላ ለንጉሡ ተናገረች። ያቸኛይቱ ግን ይከፈል እንጂ ለእኔም ለአንቺም አይሆንም አለች። ንጉሡም መልሶ ይችኛይቱ እናቱ ናትና ዳነኛውን ሕፃን ለእናቷ ስጧት እንጂ አትግደሉት አለ። ንጉሡም የፈረደውን ፍርድ እስራኤል ሁሉ ሰሙ። ፍርድን ለማድረግ የእግዚአብሔር ጥበብ እንደነበረበት አይተዋልና ንጉሡን ፈሩ።
አሜን። እስቲ ለቃሉ ክብር እንሰጣለን። ሃሌሉያ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ያ ሁላችንም እንደምናውቀው እግዚአብሔርን ቃል እጃችሁ ላይ ይዛችኋል። ቃሉ የሚለው ሁላችንም ሰምተናል። ዛሬ በዚህ በሁለት ሴቶች መሀል ያለውን አውርቻችሁ ብቻ አልሸኛችሁም። ዛሬም የእናንተንም ነገር እግዚአብሔር በፍርዱ የማይሳሳት እውነተኛ ፈራጅ፣ በእውነት የሚፈርድ፣ በፍርዱ ይሄ ልክ አይደለም፣ ይሄ ልክ ነው ብሎ ማንም ማርሞ እግዚአብሔር፣ በዙፋኑ ያለው እግዚአብሔር ዛሬ ለእኔና ለእናንተ የሚፈርድልን ንጉሥ አይደለም። የሚፈርደው ሰማይንና ምድርን የፈጠረ እግዚአብሔር ነው። ስለዚህ ዛሬ ተፈርዶላችሁ ትሄዳላችሁ። እግዚአብሔር ይሄንን ነው ያለኝ። ልጆቼ የሚያለቅሱት ጉዳይ አለ አለ። ልጆቼ የሚያነቡት ጉዳይ አለ አለ። ከኔ ጋር የሚያወሩት ጉዳይ አለ። ስለዚህ ምን ልበላቸው ስል እግዚአብሔር እንዲህ አለ፣ እኔ ለልጆቼ ይፈርዳለሁ። ንጉሱ እንደፈረደላቸው አይታችኋል። ትክክለኛውን ነው ፍርድ የፈረደው። ትክክለኛ ፍርድ ነው። ህዝቡ ራሱ ተደነቀ፣ ተገረመ። እንዴት ነው ይሄ ሀሳብ የመጣው ብሎ ምን አሉ? ተገረሙ። ከዛ ፈሩት ንጉሱን። ዛሬ አንተን ሳይሆን አምላክን በዙሪያ ያሉ ጠላቶች መፍራት ይጀምራሉ። እግዚአብሔር ይፈርድላችኋል።
እስቲ እግዚአብሔር ይፈርድልኛል በሉ። እስቲ እጃችሁን ከፍ አድርጉና እግዚአብሔር ይፈርድልኛል በሉ። ጌታ ለዘላለም የተባረከ ይሁን። በዚህ ስፍራ እንደሰማነው በአንድ ቤት የሚኖሩ ሁለት እህቶች አሉ። ሁለቱም እህቶች አንዷ ቀድማ ነው የወለደችው፣ አንዷ ደግሞ ከዛ በኋላ ወልዳለች። እሺ፣ ከዛ በኋላ መጽሐፍ ቅዱስ እንደሚናገር ለሁለቱም ልጅ ነበራቸው። ልጅ ነበራቸው። ልጅ ተሰጥቷቸዋል። የተሰጣትን አንዷ ምን አረገች? እላዩ ላይ ተኝታ ገደለች። የተሰጣትን አንዷ ደግሞ ታንከባክበዋለች፣ ትጠብቀዋለች። እንዲያድግላት ነው የምትፈልገው፣ እንዲሞትላት አትፈልግም። ከዛስ እቺ ልጇንም አስተኝታ እሷም ተኝታለች። ግን አንዷ ምንድን ነው ያደረገችው? ካቀፈችበት ልጇን በሕይወት ያለውን ወሰደችና የእሷን የሞተውን ምን አረገች? አሳቀፈቻት። እጃችሁን ከፍ አድርጉና የሞተው የኔ አይደለም በሉት። ድገሙ፣ የሞተው የኔ አይደለም በሉት። እግዚአብሔርም ያውቃል በሉ። እኔም አውቃለሁ፣ በሕይወት ያለው የኔ ነው በሉት። ፍርዱ ምንም ቢቆይም ቢዘገይም እግዚአብሔር በቀኑ ይፈርድልሃል። እግዚአብሔር አይዋሽምና የሞተው የኔ አይደለም አለች። የሞተው ያንቺ ነው አለች። እንደዚህ እየተከራከሩ አልቀሩም። ቀጥታ ወደ ንጉሱ መጡ። ንጉስ ምን እንዲያደርግላቸው? እንዲፈርድላቸው መጡና ንጉሱ ሲጠይቃቸው ለንጉሱ ምነግሩት ነገር አሁንም ያቺ ሴት በሐሰት ነው እየከሰሰቻት አለችው። ይሄ በሕይወት ያለው ልጅ የኔ ነው፣ የሞተው የእሷ ነው እያለች ነው። እቺ ደግሞ የልጁ እናት ምን ትላለች? የሞተው የኔ አይደለም፣ በሕይወት ያለው የኔ ነው። በዚህ ክርክር መሃል በጣም የሚገርማችሁ ነገር እኔ ለንጉሱ እግዚአብሔር የሰጠው ጥበብ ነው የሚገርመኝ። በጣም ይገርመኛል። አሁን እችም የኔ ነው እያለች ነው፣ ያችም ህፃኑ እናትም የኔ ነው እያለች ነው። እንዴት ያርግ? እግዚአብሔር ጥበብ ሰጠው። ነገሩ የሚለይበትን፣ ነገሩ የሚጣረበትን እግዚአብሔር ለንጉሱ ምን ሰጠው? ጥበብ ሰጠው። እጃችሁን ከፍ አድርጉና የጥበብ አምላክ በሉ እስቲ። በነገሬ ላይ በሉ፣ በመንገዴ ላይ በሉ፣ እንዴት አድርጎ በሉ እስቲ እንደሚያስመልጠኝ በሉ፣ ያውቃል በሉ እስቲ። እግዚአብሔር አምላክ ጥበብ ሰጥቶታል ለዚህ ንጉስ። በጣም የሚገርም እኮ ነው። አሁን ስለዚህ ስለ ሰለሞን ስታዩ፣ መጽሐፉን ስታነቡ በጣም የሚገርማችሁ ነገር እንደሱ ያለ ንጉስ አይነሳምም አልተነሳምም ይላል እግዚአብሔር ቃል። በቃ እሱ ጥበብን ለምኖ ነው ከእግዚአብሔር ያገኘው። ዛሬ የምትለምኑትን ነገር እግዚአብሔር ይሰጣችኋል። አሜን አሜን። የምትለምኑትን የምትጠይቁትን ነገር እግዚአብሔር ይሰጣችኋል። በዚህ መሃል ንጉሱ እንዲህ ነው ያለው። አሁን እየተከራከሩ ነው። አሁን ይሄ ልጅ የእሷ ነው ማለት አልቻለችም። ስለዚህ የእሷን ገላለች። ልጇ ላይ ተኝታ ነው የገደለችው። አሁን በሕይወት ያለው ልጅ መቀጠል ስለሌለበት እሱም እንዲሞት ስለምትፈልግ ምንድን ነው አለችው? ንጉሱ ሰይፍ አምጡና ምን አድርጉ አለ? ለሁለት ክፈሉት። እሺ፣ በሕይወት ያለው ሰው ለሁለት ከተከፈለ ይሆናል እንዴ? አይሆንም። ነገርህን ቆራርጦ ሊጥል የወጣ ዛሬ በኢየሱስ ስም ይቆረጣል። እኔ ለአንድ ሰው መልእክት ይዤ ነው የመጣሁት። እውነቴን ነው የምነግራችሁ። ለምዳችሁ ወይም የእግዚአብሔርን ቃል እኔም ጠዋት ሲመጣ አንብቤ ነበር፣ ትላንትም ሰምቼ ነበር ለምትሉት እኔ መልእክት የለኝም። እግዚአብሔርን ቃል ግን የእግዚአብሔር ድምፅ ነው ብላችሁ አክብራችሁ ለምትቀበሉት እንዲህ ብዬ ልናገር፣ የእናንተ ነገር ተቆራርጦ አይወድቅም። የእናንተ ነገር በጠላት እጅ አይጠፋም። የእናንተ ነገር በጠላት እጅ አይዘጋም። ለሁለት ምን አድርጉ? አካፍሉና ለሁለት ከተከፈለ በኋላ በድን እንጂ ሕይወት ያለው ልጅ አይደለም። ንጉሱ አካፍላችሁ አንዱን ለአንዷ አንዱን ስጡ ስል ያቺ ልጇ የሞተባት የእሷን በሕይወት አይቀጥል በማለቷ እንዲህ አለች፣ ይቆረጣለች፣ ይከፈላለች። አቤት ጭካኔ፣ አቤት ጭካኔ! ዛሬ ጨካኙን መንፈስ ከእናንተ ዙሪያ እግዚአብሔር ይጠርገዋል። ጭካኔ ያለባቸው ሰዎች የእናንተን ነገር ሲቀብሩም ሲገሉም ሲያጠፉም በሪራዬ እንዳይመስላችሁ፣ እያዘኑልህ እያለቀሱልህ እንዳይመስልክ፣ ደስ እየተሰኘ መቼ እንደሚቀብር መቼ እንደሚያጠፋ በቃ ብዙ ጥረት ነው የሚያደርገው። ያን ሊያደርገው ያሰበው ነገር እንዳይበላሽበት በጣም ጥብቅ ነው የሚያደርገው። በጣም በኃይል ዙሪያውን ያጥራል። ዛሬ በጌታ በኢየሱስ ስም የተንኮለኛውን አጥር ከዙሪያችሁ ገለብጠዋለሁ። በኢየሱስ ስም ይገለብጠዋለሁ። የእናንተ ነገር አይቆራረጥም። ከዛ ደስ አላት፣ ይሁን አለች። እቺ ደግሞ የልጁ እናት ልቡ አልቻለም። እሷ እኮ አልጨከነችም። እሷ ጋም ቢያድግላት እሷ ጋም ቢያድግ ደስተኛዋ ናት። ስለዚህ ንጉሥ ሆይ አታርገው፣ ስጣት ለሷ፣ አትቁረጥ፣ አታካፍል፣ ለእሷ ምን አርግ፣ ስጣት። አሁን እውነቱ የት እንዳለ ንጉሱ አወቀ አወቀ። አይሆንም አይሰጣትም የተባለውን ንጉሱ የት እንዳለ እውነቱን አየ። ከዛ በኋላ ቁጥር 27ን እናነባለን። ንጉሱም መልሶ ይችኛይቱ እናት ናትና ዳነኛውን ሕፃን ስለ እርሷ ምን አድርጉ? በጌታ በኢየሱስ ስም ለእርሷ በሉ እስቲ፣ እጃችሁን ከፍ አድርጉና እኔ በሉ እስቲ፣ ነገሬን በሉ፣ በረከቴን በሉ፣ የኔ የሆነውን ነገር በሉ እወስዳለሁ በሉ እስቲ። ሕፃኑን ለማ ለእርሷ ስጧት እንጂ አትግደሉ አለ። ንጉስ ነው። 4 ነጥብ። ከዚህ በኋላ ይግባኝ መጠየቅ አትችልም። ጠላቲ በኢየሱስ ስም ዛሬ ደጁ ይዘጋበታል። ይግባኝ ብላ መጠየቅ አትችልም። ንጉስ ምን አድርጓል? ዘግቷል። ደስ ይበላችሁ። ዛሬ እናንተን የሚከሰውን ጠላት፣ እናንተን የሚከሰውን ሰይጣን አባቴ እግዚአብሔር በሩን ይዘጋዋል። በአንድ ቃል በሩን ይዘጋዋል። በአንተ ላይ አይነሳም በኢየሱስ ስም። ከንጉስ አፍ ነዋ ቃል የወጣው። ለእርሷ ምን አድርጉ? ስጧት። ሳይሞት ዳነኛውን፣ የሞተው አይደለም ዳነኛውን፣ በሕይወት ያለውን ለእርሷ ምን አድርጉ? ስጧት። እጅህን ከፍ አድርግና ትእዛዝ ነው በል እስቲ፣ ትእዛዝ ነው በል እስቲ። ዛሬ ቅድም ብያችኋለሁ፣ ንጉሥ አይመጣም፣ እግዚአብሔር ይፈርድልሃል። ሰማይን ምድርን የፈጠረው እግዚአብሔር ይፈርድልሃል። እያለቀስክ የምትሄድ፣ መንገድ ላይ እያለቀስክ ያለው፣ ቤት ውስጥ እያለቀስክ ያለው፣ በጸሎት ቦታ እያለቀስክ ያለው፣ እየጮክ ያለው፣ እግዚአብሔር እንዲህ ብሎኛል፣ ነገሪ ሳይሞት እኔ እፈርዳለሁ አለ። ነገሪ ወደ መቃብር ሳይወርድ እኔ እፈርድልሃለሁ አለ። ነገሪ ሳይገደል እኔ እፈርድልሃለሁ አለ። ምን አታርጉ፣ አትግደሉ። ንጉሱ የፈረደውን ፍርድ እስራኤል ሁሉ አይቶ ምን አረጉ? ተገረሙ። አጠገባችሁ ያለውን ሰው ነካ አርጉና ብዙዎችን የሚያስገርም ነገር እግዚአብሔር በሕይወት ያደርጋል በሉት። ብዙዎችን የሚያስገርም ነገር፣ ብዙዎችን የሚያስደንቅ ነገር በአንቺ ምክንያት፣ በአንተ ምክንያት በሚሆነው ነገር፣ በሚሰራው ነገር፣ በሚደረገው ነገር ብዙዎች ይገረማሉ፣ ይደነቃሉ። ቀጥሎስ ወደ አምላክ ይመጣሉ፣ ወደ እግዚአብሔር ይመጣሉ፣ ወደምታመልከው አምላክ ይመጣሉ። አይታችኋል። ንጉሱ ካሌ በኋላ ያቺ ደም እንባ እያለቀሰች የነበረችው መሳቅ ጀመረች። እሷን ደግሞ የእሷ ልጅ እንደሞታ እንዲሞት የምትፈልገው ደግሞ አሁን የእውነተኛ ለቅሶ ማልቀስ ጀመረች። ዛሬ እነግራችኋለሁ፣ እንደዚህ shift የምታደርጉ ሰዎች አላችሁ። ጌታ ምስክሬ፣ ጠላታችሁ ማልቀስ ሲገባ እናንተ የምታለቅሱት፣ አሳዳጆቻችሁ ማልቀስ ሲገባቸው እናንተ የምታለቅሱት፣ የገፏችሁ ማልቀስ ሲገባቸው እናንተ የምታለቅሱት፣ ጌታ እንዲህ አለ፣ ቦታ shift ታደርጋላችሁ። ምን አገባኝ እኔ፣ መልእክቱ የኔ ነው ካልክ ተቀበል። እግዚአብሔር shift ታደርጋለህ ይልሃል። ዛሬ ቦታ ትቀያየራላችሁ በጌታ በኢየሱስ ስም። ይኸው ጉድጓድ ቆፍራለሁ ትገባለህ እያለ ሲጠብቅም ጌታ እንዲህ አለ፣ ጉድጓዱንም እያየ እግዚአብሔር አምላክ እንዲህ ብሎኛል። ጉድጓዱን እግዚአብሔር ይደፍንልሃል። ጉድጓዱ ጋር እሱን ይወስደዋል፣ አንተን ግን ወደ ከፍታ ያወጣል። በጣም የሚገርማችሁ ነገር ሃማ ለራሴ ነው ብሎ አይደለም እኮ ያዘጋጀው ያንን መስቀል። ጠላት ላንተ ብሎ ጥልቅ ሲቆፍር በዙፋን ሆኖ አታሳንስ ይላል እግዚአብሔር። እንዳታሳንስ ይላል። ስትቆፍር በደንብ አይደል? እሱን አይደል ልትገለው የፈለግከው? አዎ። እሱን አይደል የምትቀብረው? አዎ። ስለዚህ በደንብ እንዳታሳንሰው በደንብ ቆፍር። ስራውን ካጠናቀቀ በኋላ እግዚአብሔር ስለ አንተ ጎርደድ እያለ ይመጣል። ሁሉን ነገር ከጨረሰ በኋላ ማለት ነው። አንተን እከታለሁ ብሎ ሲጠብቅ እግዚአብሔር ይመጣል። አያችሁ፣ ሃማ ለመርዶክዮስ ለአይሁድ ጨርሷል። በቃ የለም፣ ከዚህ በኋላ ምንም ነገር የለም። አሁንማ ጨርሻለሁ። አሁንማ በቤቴ ያዘጋጀሁትን መስቀል ማን ያያል ብሎ ስል አቤት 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 አቤት፣ ለካ እግዚአብሔር ያያል። አሜን በል። እጅን ከፍ አድርግና እግዚአብሔር ያያል በል እስቲ። ከጀርባችሁ ብዙዎች ሲወራረዱ እግዚአብሔር ያያል። አያይም? አያይም? እውነት እኮ ነው። የእግዚአብሔር ሰው ይሄ ህዝብ ባይቀበሉ እንኳን መልእክቱን አንተ ተቀበል። እውነቴን እኮ ነው የምነግርህ። በአንተ ጀርባ ሲናገሩ ሲወያዩ እግዚአብሔር ያያል። ያየው ደግሞ ዝም አይልማ። ያየው እግዚአብሔር ስለ አንተ እሱ ይነሳል። እጅን ከፍ አድርግና ስለ እኔ እግዚአብሔር ተነስቷል በል እስቲ። ስለ እኔ እግዚአብሔር ተነስቷል በል እስቲ።